ሰልማን ራሱ እንዴት ወደ እስልምና እንደመጣ ታሪኩን ይጀምርልናል። ከልጅነቱ ነው ታሪኩን የጀመረልን። አስባሃን የምትባል ኢራን አካባቢ የምትገኝ ከተማ ውስጥ የተወለድኩ ለጋ ወጣት ነበርኩ ይላል። ጀያን የምትባል መንደር ውስጥ ነው ያደግኩት፣ ሰፈር ውስጥ። አባቴም የሀገሪቱ ዋና አስተዳዳሪ ነበር። ከሀገራችን ካሉ ባለጸጋዎች ውስጥ ግንባር ቀደሙና ሀገራችን ውስጥ ትልቅ ድምፁ ተሰሚነት ያለው የተከበረ ሰው ነበር አባቴ ይላል። እኔም በምቾት ነበር ያደግኩት። ከተወለድኩ ጀምሬ ከሱ ዘንድ ከየትኛውም ፍጡር በላይ አባቴ ዘንድ የተወደድኩ ነኝ። አባቴ ለኔ ያለው ፍቅር በጣም ከመጨመሩ የተነሳ ችግር ጉዳት ይደርስበታል ብሎ ልክ ለጋ ኮረዳ ሴቶች፣ ልጃገረድ ሴቶች እንዳይበላሹ ተብለው ቤት ውስጥ እንደሚቀመጡት እኔንም ቤት ውስጥ አስቀመጠኝ ይላል። ሰልማን ሐቅን ፍለጋ ነው እንግዲህ የሱ መገለጫ ባህሪው አልባሒሱ ዐኒል ሐቂቃ ነው የሚባለው። ሰልማን ምን ይላል? አባቱና እናቱ የሚያመልኩት የሀገሩም አብዛኛው ማህበረሰብ የሚያመልኩት መጁሲያ የሚባል የእምነት ክፍል ነው። ይህ እምነት ክፍል እሳትን ነው የሚያመልኩት። ምነው እሳት ሁሉን ነገር ታቃጥላለች ብለው ስለሚያምኑ የሁሉ ነገር አቃጣይ ከሆነች የሁሉ ነገር ጌታ እሷ ናት ብለው እሳትን ነበር የሚያመልኩት። እኔም አለ መጁሲያ ላይ የዚህ እሳት አምልኮ ላይ በጣም ኢጅቲሃድ ማድረግ ጀመርኩ። ስለሱ ወደ ማጥናት ጀመርኩ። በጣም ተግቼ ከማጥናት የተነሳ ስለ ዲኑ ጥልቅ እውቀት ከመያዝ የተነሳ የምናነደው እሳት የምናነደው የጌታችን ዋና እሳት አቀጣጣይ ሆኜ ተመደብኩ ይላል። እኔም ሁሌ እሷን እየተከታተልኩ ማቀጣጠል የኔ ኃላፊነት ሆነ። በሌትም በቀንም እቺ እሳት እንዳትጠፋ። እንግዲህ የሰልማን ሐቅ ላይ የነበረው ትግል ከመጁስያ ይጀምራል። አባቱ ትልቅ ባለጸጋ ነው። የሆነ ቦታ invest ያደረገው ሰፊ ንብረት አለው። አንዴ አባቴ ይላል በጣም busy ሆነና መሄድ አልቻለም ወደዚህ ንብረቱ። ከዛ ምን አለኝ፣ يا بني إني اشتغلت اليوم بما ترى፣ ዛሬ ባየህ ጉዳይ busy ሆኛለሁ፣ እባክህ ሂድና ያን ጉዳይን ተከታትለህ ገንዘቦችን ይዘህልኝ አለኝ። እኔም የአባቴን የመጀመሪያ ቀን እንደወጣ የፈቀደልኝን የደስታ ቀን ይዤ ከቤት ወጥቼ በጎዳናዎች ላይ ስራመድ ከነሳራ ቤተክርስቲያኖች ከክርስቲያኖች ቤተክርስቲያን ጥግ አለፍኩ። እነሱ እየሰገዱ ጸሎት እያደረጉ ድምጻቸውን ሰማሁ። ትኩረቴን ሳበው። ድምጻቸው ገረመኝ። ምን አይነት የመገዛት አይነት ነው ብዬ ተሳብኩና ወደ እነሱ ቤተክርስቲያን ውስጥ ገባሁ ይላል፣ ወደሚያመልኩበት ቦታ። ስለ ነሳራ የሚባል እምነት ምንም አውቀው ነገር አልነበረኝም። በጣም ተገረምኩ። ልክ ሳስተውላቸው ሶላታቸው በጣም ገረመኝ። በጣም ተማረኩ አለ። ورغبت في دينهم፣ በእምነታቸውም በጣም ተሳብኩ። قلت ለራሴ ብያለሁ፣ والله هذا እኛ ካለንበት እምነት የተሻለ ነው ይሄ ጸሎታቸው ደስ ይላል። አባቴ ከላከኝ ቦታ ትቼ እነሱ ዘንድ ፀሐይ እስክትጠልቅ ድረስ አብሬያቸው ቆየሁ። ዒባዳቸውን እየተመለከቱ የጸሎት አደራረጋቸው ስቦኝ ስገረም ቆየዋል። ከዛም ከዛ ውስጥ ላሉት ሰዎች ጠየቅኳቸው፣ أين أصل هذا الدين፣ የዚህ እምነት ምንጩ የት ነው? መሰረቱ የት ነው? ሰልማን የሚፈልገው የተሻለን ሐቂቃን ነው የሚፈልገው። መሰረቱ የት ነው የዚህ ዲን? قالوا في بلاد الشام፣ ሻም የምትባል አገር ውስጥ ነው የዚህ ዲን መሰረቱ አሉ። አባቴ ለካ ሲያስፈልገኝ ቀኑን ሁላ ውሏል። ማታ ወደ ቤቱ ስመለስ ልጄ የት ሄደህ ነው? የት ጠፋኝ? ስታስጨንቀኝ ዋልክ እኮ፣ ለአንተ ያለኝን ፍቅር ጉጉት ታውቅ ይላለኝ። እኔ ምን ብዬ አልኩት፣ يا أبت እኔ ጸሎት በሚያደርጉ ቤተ ክርስቲያን ጥግ አለፍኩኝ። ስግደታቸው ጸሎታቸው ማረከኝ፣ ዲናቸው ከኛ የተሻለ ነው አልኩት። አባቴ ይህን ሲሰማ ደነገጠ። ማለስወጣውን ልጅ እርሜን ዛሬ አስወጥቼው እንዲህ ጉድ ልሆን አለና ሊያባብለኝ ጣረ። ምን አለ? أي بني በእነሱ ዲን ምን ኸይር አለው ብለን ምን የተሻለ አለ ብለህ ነው? دينك ودين آبائك خير منهم፣ ያንተ እምነት የአባቶቼ ቅድመ አያቶቼ እምነት ይህ እሳትን የመገዛት እምነት ይበልጣል፣ የእነሱ ደግሞ ምን አለው ብለህ አለኝ። ሰልማን ለሐቅ የቆመ ነበር። ምን አሉ አባቱ? قلت كلا በጭራሽ፣ والله إن دينكم لخير من ديننا፣ የእነሱ እምነት ከኛ የተሻለ ነው አባቴ አልኩት። ልክ መሃላችን ያለ ጭቅጭቅ ሲረዝም አባቴ ይህ ሰው እምነቱን ጥሎ ሊከፍር ይችላል አለና ትልቅ ሰንሰለት አምጥቶ እግሬ ላይ ያደረገው አሰረኝ ይላል ሰልማን። ከዛም ሰልማን ረዲየላሁ አንሁ ምን ይላል?
ወዲያውን ለነሳራ ቄሳውስቶች ደብዳቤ ላኩላቸው። እኔ እስር ቤት እዛው ታስሬ ቤት እያለ ሻም አገር፣ ይሄ የእምነቱ መሰረት የሆነው አገር፣ ወደዛ አገር የሚሄድ ተጓዥ መንገደኛ ካገኛችሁ እባካችሁን አሳውቁኝ አልኳቸው። እነሱም ልክ ወደዛ አገር የሚጓዝ መንገደኛ ሲያገኙ ጻፉና ደብዳቤ ላኩልኝ። እኔም ይሄን እንደሰማው አባቴ ያሰረኝን ሰንሰለት ሰባበርኩና ጉዞ ወደ ምን ሊቀጥል ነው? ወደ ሻም አገር። ተመልከቱት፣ የሰልማን ሐቅን የመፈለግ ጉዞ ከዚህ ይጀምራል። ከፋርስ አገር ወደ ሻም ጉዞ፣ ምቾት ቅንጦትን ድሎትን ትቶ ሐቅንና አላህን ፍለጋ። አላሁ አክበር። ከዚህ ይጀምራል። አንድ ወደ ምን ሊጓዝን? ወደ ሻም። ሻም ላይ ከነዛ ሰዎች ጋር ተሳፍሮ አብሮ ሄደ። ከዛም ከዚህ እምነታችሁ ውስጥ best የተሻለው ሰው ማን ነው አልኳቸው። ቃሉ ጳጳሱ ነው አሉኝ። የቤተ ክርስቲያን ዋና መሪ፣ የሻም ሀገር ዋናው ጳጳስ እሱ ነው አሉኝ። ሰልማን ከተራ ቄሶች ጋር መሆን አልፈለገም፣ ከዋናዎቹ ነው መሆን የፈለገው። ከዛም ጳጳሱ መሆኑን ሲያውቅ ወደ ጳጳሱ ሄደና ምን አላቸው? እኔ የእርሶ ኸዳም ልሁን፣ ላገልግላቸው፣ የእርሶ ኸዳምም ከሶ ልማር፣ ልቅራ፣ ዒልምን ልወቅ፣ አብሬያችሁ አላህ ልገዛ አላቸው። እሳቸውም ተፈደል አብረኸኝ ሁን አሉት። ሰልማን ምን ይላል? ከእሳቸው ጋር መኖር ጀመርኩ፣ ከእሳቸው ጋር መማር ጀመርኩ። ይህ ግን የቤተ ክርስቲያኑ የሚያስተዳድረው ጳጳስ መጥፎ ሰው ነበር አለ። የእሱን ተከታዮች ህዝቡን ሰደቃ ስጡ እያለ ያዛቸዋል፣ ዳዕዋ ያደርጋል። እነሱ ሰደቃ ስጥልን ብለው ብር ሲሰጡት እሱ ግን ይከዝነው ነበር፣ ያስቀምጠው ነበር። 7 ቦርሳ ያህል ወርቅ ብር እስኪያስቀምጥ ድረስ በጣም ጠላሁት አለ ሰልማን። እሱ ንብረት ወርቅ ጥሎ የሄደው ሐቅን ፍለጋ ነው። ሐቅን አገኝባቸዋለሁ ካለ ሰዎች ግን ሌባዎች፣ መጥፎ በዲን ስም የሚያጭበረብሩ ሲያይ በጣም ጠላሁት አለ። አላህም ይሄን ሁኔታ አየና በሱ ቦታ ልክ ይሄም ሰው በህይወቱ ብዙ አልቆየም አለ። ይህ መጥፎ ጳጳስ ሞተ። ልክ እንደሞተ ሌላ ሰው እሱ ቦታ ላይ ተኩልኝ። ይህ ሰው አለ ሰልማን ሲናገር ጥሩ ሰው እሱ ቦታ ላይ ተኩልኝ። ፈለዚምቱሁ ከሱ ጋር ልክ እንደዛኛው አብሬው ተቀመጥኩ። ዱንያ ላይ እንደዚህ አይነት ሰው ዛሂድ አይቼ አላቅም። በዱንያ ብልጭልጭ የማይሸነገል አኸራንም እንደዚህ ሰው የሚወድ አይቼ አላቅም። እንደሱም ሌት ተቀን ዒባዳ ላይ አላህን ሌት ተቀን የሚገዛ እንደሱ አይነት ሰው አላየሁትም። በጣም ልቤ በሱ ተማረከ። በጣም ወደድኩት። በቃ አላህን በጣም የሚገዛ ዓሊም ዓቢድ እንዲህ አይነት ሰው ሳይ ፈአቀምቱ ማዐሁ ዘማንን ከሱ ጋር ለዘመናት አብሬው ተቀመጥኩ። ከሱ እየተማርኩ ቂርአቴንም ዒባዳም እየተማርኩ ተቀመጥኩ። ፈለማ ሐደረትሁ ልወፋ ከሱም ሞት በመጣበት ጊዜ ምን ብያልኩት? ያ ፉላን ኢላ መን ቱሲ ቢ፣ ለማን ነው አደራ የምትተወኝ? ይኸው አንተ እንግዲህ ልትሞት ነው አልኩት። ፈቃለ አይ ቡነየ፣ አይ አንተ ልጄ ሆይ ወላሂ መሬት ላይ ሌላ ሰው አላቅም። እኔ ባለሁበት ቀጥተኛ መንገድ ላይ ያለ ትክክለኛ ቄስ የነቢ ዒሳ መንገድ የተከተለ ግን አንድ ሰው አለ። የት ሀገር ነው የሚገኘው? መውሱል የምትባል ሀገር። እቺ መውሱል ኢራቅ አገር አካባቢ ቅርብ ናት። ኢራቅ ነው። እሱ አሁን ያለው ሻም ነው። መውሱል የምትገኘው ኢራቅ ውስጥ ነው። ወሁወ ፉላኑን እከሌ ይባላል ስሙ። ለም ዩሐሪፍ ወለም ዩበድል ፈልሐቅ ቢህ። እሱ ነቢ ዒሳ ያመጡትን ወይም ክርስቶስ የሚሉት እነሱ ያመጡትን ዲን ያለወጠ ትክክለኛ ያላበላሸ ሰው ቢኖር እሱ ነው። ከቻልክ እሱ ጋር ሂድ አለኝ። ሰልማን ሄድኩ ይላል። መውሱልም እንደደረስኩ ይህን ሰው አገኘሁት፣ ነገርኩት። ያው ጓደኛህ ነው አንተ ጋር እንድመጣና ከአንተ ጋር አብሬ አላህ እንድገዛ የላከኝ ስለው በደስታ ተቀበለኝ። እንኳን እሱ ልኮ ብሎ አብሬው ተቀመጥኩ። ወላሂ ይላል ሰልማን፣ ልክ እንደ ጓደኛው አላህን የሚፈራ አላህን የሚወድ ባሪያ ነበር። ዓሊም ዛሂድ ነበር። አብሬው እሱ ጋር ተቀመጥኩ። ከሱ መማር ጀመርኩ። ከሱ ጋር ብዙ ከተቀመጥኩ በኋላ ፈለማ ሐደረትሁ ልወፋቱ ቁልቱ ለሁ፣ ሞት አፋፍ ላይ ይህም ደረሰ። ሹፍ ስንት ሰዎች እጁ ላይ እንዳለፉ። ያ ፉላን አልኩት፣ እገሌ ሆይ ለቀድ ጃአከ ሚን አምሪላሂ ማ ተራ፣ እንደምታየው የአላህ ጉዳይ አንተ ላይ ይሄ ወርዶብሃል። ወአንተ ተዕለሙ ሚን አምሪ ማ ተዕለም፣ ይህ ደግሞ ሐቅን ፍለጋ ቤተሰብ አገሬን ጥዬ የተሰደድኩ መሆኔን ታውቃለህ። ለማን ነው ወስያ የምትሰጠኝ? እማን ጋር እንደሆን ታዘኛለህ አልኩት። ፈቃለ አይ ቡነየ፣ አይ አንተ ልጅ ወይ ወላሂ አለኝ መሬት ላይ እኔና አንተ ወደ እኔ የላከህ ታላቁ ጳጳስ አይነት ባለንበት ትክክለኛ ዲን የተቀመጠ ሌላ ሰው የለም። ግን አንድ ሰው ቀርቷል። ነሲቢን የምትባል ከተማ ከኢራቅ 6 ቀን የምታሰድ ቦታ ናት። አሁን ያለበት እሱ ኢራቅ ውስጥ ነው፣ መውሱል ውስጥ ነው ያለው። አሁን ወደ ምን ነው? ወደ ነሲቢን ሂድ አለው። እዛ ውስጥ አንድ ሰው አለ፣ ከቻልክ እሱ ጋር ሁንና አላህን አብረው ተገዛ። የሰልማን ሶስተኛ ስደት ሊጀምር ነው። ወደ ምን? ነሲቢን ሊጓዝ ነው። 6 ቀን ተጉዞ እዛች ሀገር ደረሰ። ከዛም እንደደረስኩ ምን አልኩት? እገሌ ወይ የላከኝ እገሌ ናቸው፣ ወደ አንተ ላኩኝ ጓደኛህ ናቸው። እሳቸውም ስለሞቱ አንተ ጋር ሆኜ እሳቸው የጀመርኩትን ትምህርት እንዳጠናቅን የላኩኝ አልኩት። እሱም በጣም ሳልሕ ሰው ነበር፣ ተቀበለኝ አለ። አብሬው መኖር ጀመርኩ። ወላሂ ልክ እንደባለፉት ሁለት ጓደኞቹ ደግ ሰው ነበር ይላል። አላህን የሚፈራ ነቢ ዒሳ ባመጡት ትክክለኛ መንገድ ላይ የተቀመጠ ሰው ነበር። ከእሱ ጋር ሆኜ አላህን መገዛት ጀመርኩ። ከዛም እሱም ሞት አፋፍ ላይ ደረሰ እጄ ላይ ይላል። ከዛም ሞት አፋፍ ላይ ሲደርስ ምን አልኩት? ወደ ማን አደራ ትለኛለህ? ወደ የት ሀገር ልሄድ አልኩት አለ። ከዛ ምን አለኝ? ፈቃለ አይ ቡነየ፣ አንተ ልጄ ሆይ ወላሂ ኢኒ ማ አዕለሙ አሐደን በቂየ ዐላ አምሪና ኢላ ረጁለን ቢዐሙርያ። ወላሂ እኛ በነበርንበት መንገድ ላይ ዱንያ ላይ የቀረ ሰው የለም አንድ ሰው ቢሆን እንጂ። ይህ ሰው የት ነው የሚገኝ? አሞሪያ የምትባል አገር ነው። ከቻልክ እሱ ጋር ድረስበት አለኛል። የሰልማን አራተኛ ጉዞ ወደ አሞሪያ፣ መጀመሪያ ከፋርስ ወደ ሻም፣ ከሻም ኢለል መውሱል፣ ከመውሱል ኢለ ነሲበይን፣ ከነሲበኛ ወደ መጣ አሞሪያ መጣ። አራተኛ ሀገር ጉዞ ስደት። ወደዚች ሀገር እንደመጣው ይህን ሰው አገኘሁት። ልክ እንደ ጓደኞቹ ሳልሕ ዓቢድ ሰው ነበር ይላል። ከሱ ጋር አብሬ ተቀመጥኩ። ከሱ ጋር ጊዜዎች ማሳለፍ ጀመርኩ። መቅራት መማር ጀመርኩ። ከዛ መጨረሻ ላይ ልክ እንደ ጓደኞቹ እሱ ሞት አፋፍ ላይ ደረሰብኝ ይላል። ከዛ መጣውና ምን አልኩት? ኢነከ ተዕለሙ ሚን አምሪ ማ ተዕለም፣ እንግዲህ ጉዳይን ያው አንተ እንደምታውቀው ነው። ሐቅን ፍለጋ ወደ እናንተ ነው ተሰድጄ የመጣው። ፈኢላ መን ቱሲ ቢ፣ ወደ ማን ነው አደራ የምትለኝ? ሰውየው ግን በጣም የሚያሳዝን ዜና ነገረኝናል። ፈቃለ ያ ቡነየ፣ አንተ ልጄ ሆይ እኔ ልንገርህ እውነቴን ልጅ አለኝ፣ በአላህ ይሁንብኝ አሁን መሬት ላይ እኛ ይዘነው በነበረው ቀጥተኛ መንገድ ላይ የተቀመጠ ሰው የለም። አላ ظهር الأرض መሬት ላይ የለም፣ ሐቁን ይዞ የተቀመጠ እንጂ። ሰልማን ዱንያ ፊቱ ላይ ጨለመበት። ለስንት ዓመት ሙሉ በስደት የተንገላታው ሐቅን ፍለጋ ነው። አሁን መንገድ ላይ ተቆረጠ። ነገር ግን ሰውየው አንድ ተስፋ ሰጭ ቃል ሰጠው። ምን አለው? ወላኪነሁ አለ ቀድ አظለ ዘማኑን የኽሩጁ ፊህ ቢአርድ ልዓረቢ ነቢዩ። አላህ ስብሓነሁ ወተዓላ አረብ መሬት ላይ የሚልከው ለዓለም እዝነት አድርጎ የሚልከው አንድ ነቢይ የሚወጣበት ዘመን ደርሷል። ማን የሚላኩበት? ነቢያችን ሰለላሁ ዐለይሂ ወሰለም። ዩብዓሱ ቢዲን ኢብራሂም። ይህ ሰው ደግሞ ይህ ነቢይ የኢብራሂምን ቀጥተኛ መንገድ ይዞ ነው የሚላከው። ቀጥተኛውን የኢብራሂም መንገድ ተከትል ይላቸዋል ቁርአን ላይ አላህ ለነቢያችን ሰለላሁ ዐለይሂ ወሰለም። የኢብራሂምን መንገድ ይዞ የሚላክ አንድ ሰው አለ አረብ ሀገር ውስጥ። ثم يهاجر፣ ይህ ሰው ምልክቱ ሁለተኛው ምልክቱ ምንድነው? ثم يهاجر من أرضه إلى أرض ذات نخل بين حرتين፣ የተምር ዛፍ ወደ በዛበት ሀገር መካን ለቆ ሀገሩን ለቆ ወደ መዲና ይሰደዳል። ይቺ ሀገር ደግሞ ምልክቷ የተምር ዛፍ የበዛባት ሀገር ናት። ከሁለቱ ጥቋቁር ክምር ተራራዎች ድንጋዮች መካከል በተምር ወደ ተሞላች ሀገር የሚላክ ነቢይ አላህ ይልካል። ከቻልክ ወለሁ አለው የሱ ዓላማቱ ላ ቱኽፋ ግልጽ የሆኑ ምልክቶች አሉት የነብይነት ምልክቱ። ፈሁወ የእኩሉ ልሀዲያ፣ ሀዲያ ከሰጠኸው ተቀብሎ ይበላል። ወላ የእኩሉ ሰደቃ፣ ሰደቃ ግን አምጥተህ ብትሰጠው ሰደቃን አይበላም አለው። ወበይነ ከቲፈይሂ፣ ሌላ ደግሞ ምልክቱ ከትከሻዎቹ መካከል ኻተሙ ንቡወቲ የነቢይነት ማህተም ተደርጎበታል። አላሁ አክበር። ፈኢን እስተጣዕተ አን ተልሐቀ ቢትልከ ልቢላድ ፈፍዓል። እንግዲህ ዱንያ ላይ ያለ ተስፋ ተሟጧል። ወደ አረብ አገር ሄደህ ይህን ሰው ማግኘትና እዛ አገር ለመጠበቅ የምትችል ከሆነ አድርግ እንጂ ዱንያ ላይ ሌላ ሰው የቀረ የለም። ሰልማን ረዲየላሁ አንሁ ምን ይላል? ثم وافاه الأجل፣ ይህ ሰውም እጀ ላይ ሞተ። ይህ ታላቅ ዓሊም፣ ይህ ታላቅ ጳጳስ። ፈመከስቱ ባዕደሁ ቢዓሞሪያ፣ አሞሪያ ሀገር ላይ እዛች ሀገር ለተወሰነ ዘመናት ተቀመጥኩ። ከልብ የምትባለው የአረቢያን መሬት አካባቢ ግዛት ውስጥ ካለች ሀገር ላይ የሚሄዱ ነጋዴዎች በዛች አሞሪያ ሀገር ላይ ሲያልፉ አየኋቸው። አላህ እንግዲህ ፕሮግራም እያወጣለት ነው ረሱል ጋር ሊያገናኘው። ልክ እነሱን ሳገኛቸው ፈቁልቱ ለሁም ብዬ አልኳቸው፣ ወደ አረብ ሀገር የወሰዳችሁኝ እንደሆን እጄ ውስጥ ያለውን ይሄን ሰውየው ከሞተ በኋላ ያፈራቸው እንትኖች ላሞች፣ ከብቶች እንዲህ ነበረው ሰልማን። እነዚህን እሰጣችኋለሁ እንዳለ ውሰዱት፣ ሂሳብ አትጠይቁ፣ እንዳለ ይሄን ውሰዱ፣ ብቻ አረብ ሀገር ውስጥ ወስዳችሁ ጣሉኛል። እነዚህም ሰዎች ሲያዩ ትልቅ ክፍያን የተከፈላችሁ እዳ ይዘን እንሄዳለን ሰጧቸው። እነዛን ልክ መዲናና ሻም ውስጥ የምትገኝ ወደ መዲና ቀረብ ያለች አረብ ሀገር ውስጥ ዋድል ቁራ የምትባል ከተማ አለች። ከዛ ስንደርስ ግን አለ غدروا بي وباعوني لرجل من اليهود፣ እዛ ስንደርስ ካዱኝ ይላል። ለአንድ የሁዳ ሸጡኝ ይላል። ባሪያ እንደውም ባሪያችን ነው ብለው ሸጡኝ አለ። የሱ ኸዳም ሁኜ ለአመታት ተቀመጥኩ ይላል። ከዛም ከሱ ቤት ተቀምጬ እያለ ይቺ ዋዱል ቁራ የምትባል ወደ መዲና ጠጋ ብትልም በደንብ ወደ መዲና ግን ወደ ውስጥ አይደለችም፣ ዳር ናት። ከሻምና ከመዲና መካከል ግን ወደ መዲና ጠጋ የምትል ከተማ ናት። አረብ ሀገር ክልሎች ውስጥ ብትሆንም። ከዛ የስሪብ ውስጥ መዲና ውስጥ አንድ አጎት ነበረው አለ። ያጎቱ ልጅ ነበር። እሱ ሊዘይረው መጣና እኔን ስሰራ ጠንክሬ ስሰራ ሳይ ይህን ባሪያ ሽጥልኝ አለው። ይህ ትልቅ የተከበረ የሀብታም ልጅ ነው ባሪያው ነው እየተሸጠ ያለው። ከዛም አጎትየው ውሰደው አለው። ገዛኝና ወደ ምን አመጣኝ? ወደ የስሪብ ይዞ ይመጣ። ያን ታላቁ ጳጳስ ያወሳልኝን ይህ በተምር የተሞላችውን አገር አየዋት፣ ልቤ በሐሴት ተሞላ። ከዛም በኋላ ይላል አንድ ቀን ታሪኩን ሲናገር አንዴ ተምር ዛፍ ላይ ወጥቼ ለአሳዳሪ እየሰራው እያለ አጎቱ መጣ አለ ወደሱ። ያው በኑ ቁረይዛ ያው መዲና ውስጥ ያለች ሰፈር ናት፣ መንደር ናት። ከዛ ተቆጦ መጣና ምን አለ? ቃተለ ላሁ አልአውስ ወልኸዝረጅ፣ አውስንና ኸዝረጅን አላህ እንደው ያጥፋቸው። ይኸውልህ ቁባ በሚባለው ቦታ አካባቢ ተሰብስበው ከመካ አካባቢ ነብይ ነኝ ብሎ የመጣ አለ፣ ከሱ ጋር ተሰብስበውልሃል፣ እሱን ተቀብለውታል ሲል እኔ ተምሩ ዛፍ ላይ ሁኜ ይህን ዜና ሰማሁ ይላል ሰልማን። የሰማሁትን ማመን አልቻልኩም። ልክ ወባ በሽታ እንደያዝኩ ተርገፈገፍኩና ታች ወረድኩ ይላል። ከታች ካሳዳሪ የሌለ ወድቅበት ምንም አልቀረኝ። ከዛ ተንደርድሬ ሄድኩና ምን አልኩት? ማዛ ተቁል፣ ምንድነው የምትለው? እስኪ ወሬውን ድገምልኝ አልኩት። ልክ እንዲህ ሲል ሲያይ አሳዳሪ ከባድ ጥፍ ያቃጠለኛል። ደግሞ አንተ ምን አገባ ባሪያ ስራህን አትሰራ፣ ነቢይ ቢመጣ ባይመጣ አንተ ምንድነው ብሎ ወጣ መታኝ። እኔም ደግሞ አፌን ያስኩና አይ እንዲህ ወሬውን ልሰማ ብዬ ነው ብዬ ተውኩታል። ከዛም በበነጋው ጧቱ ላይ የሰራዋትን ትንሽ ተምር ያስኩና ወደ ነቢዩ ወዳሉበት ወደ ቁባ አካባቢ ሩጫዬን ጀመርኩ ይላል። ከዛም ቁባ አካባቢ እንደደረስኩ ወደ ነቢዩና ወደ ሰሐቦች ተቀምጦ አየኋቸው። መጣውና ምን አልኩት? إنه قد بلغني أنك رجل صالح፣ አንተ ደግ ሰው እንደሆንክ ዜና ደርሶኛል፣ ወሬ ደርሶኛል። እነዚህ ባልደረቦች ደግሞ ከጉዞ ነው የመጣችሁ፣ እንደራባችሁ እንደደከማችሁ አውቃለሁ። እቺ ደግሞ በእጄ ያዝኩት وهذا شيء كان عندي للصدقة فرأيتكم أحق به من غيركم፣ እናንተ ደግሞ ይሄን ይዤው ነው የመጣሁትን ሰደቃ ሀዲያ ልሰጣችሁ ሰደቃውን ለእናንተ የተሻላችሁ ናችሁና እንኩ ብሉ ብዬ ለነቢዩ አቀረብኩለታል። ሊፈትነው ነው እንግዲህ ምነው ምልክት አለው ተብሏል ለነቢዩ። ምልክቱ ምነው? فهو يأكل الهدية ولا يأكل الصدقة ተብሏል። አሁን ሰደቃ መጣና እቃውን ቀረብ ሳደርገው ነቢዩ ሰለላሁ ዐለይሂ ወሰለም ትክ ብለው አዩና ወደ ሰሐቦቹ ሸተት አድርገው አስጠግተው ነቢዩ እጃቸውን ይዘው ለሰሐቦቹ ብሉ ብለው ሰደቃ ነው አይበሉም እሳቸው ዝም አሉ። ይሄ ያን ጳጳስ የነገረኝ የመጀመሪያው ምልክት ናት አለው። በጣም ደስ አለኝ አለ። አሁን ሀዲያ ይቀበላል አይቀበልም ለማወቅ። ከዛም በበነጋው ጠዋት እጄ ተንቀሳቀስኩን የሆነ ብር ትንሽ ሰራራውና በሳንቲም ተምር ገዝቼ መጣሁና ለነብዩ ሰለላሁ ዐለይሂ ወሰለም ምን አልኳቸው? إني رأيتك لا تأكل الصدقة፣ አንተ ሰደቃ እንደማትበላ አስተውዬሃለሁ። ይህም ሀዲያ ነው። እሺ ሰደቃ ካልፈልግ እንካ ታዲያ ሀዲያ ውሰደው፣ ሀዲያ ነው ተቀበለኝ አልኩት። ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ዘርግተው በሉና ለሰሐቦች ብሉ አሏቸው። ሰልማን ተገረመ። ከዛም ዞር ብዬ ሄድኩና ይቺ ሁለተኛ ምልክት ነው ያን ጓደኛዬ የነገረኝ አልኩ። አሁን አንዲት ምልክት ቀረችው ሰልማን፣ የነብይነት ማህተማቸው ተመልከት። ሰልማን ምን ይላል? ثم جئت رسول الله صلى الله عليه وسلم وهو ببقيع። አንድ ነብይ ሰለላሁ ዐለይሂ ወሰለም በቂዕ ላይ ያኒ ሰሃቦች 10,000 ሰሃቦች አሁን የተቀበሩበት ቦታ ላይ ከዛ ላይ አንድ ሰሃባ ሙተው ሊቀብሩ ሰሃቦች እንዳለ ተሰብስበዋል። እሳቸውም ደፍነውት ቁጭ ብለው እያለ መጣውና ፈሰለምቱ ዐለይሂ ሰላም አለይኩም ብዬ ዘየርኳቸውና ከዛም በኋላቸው ዞርኳል። ዙሬ ከለበሱት ልብስ ስስ ስለነበር የነብይነት ማህተሙ ይታየኝ ይሆን ብዬ ከኋላ ሳስተውል ነብዩ አዩኝና ፍላጎቴን ተረዷል። ከዛም ከጀርባቸው ላይ የነበረውን ተከሻቸው ላይ የነበረውን የሚለብሱትን ፎጣ ሳብ አደረጉት። ከጀርባቸው ላይ ፈራአይቱ ኻተመ ንቡዋ የነብይነት ማህተማቸውን አየሁት። ፈረአይቱ ልኻተም ይላል ሰልማን፣ ፈዓረፍቱሁ አወቅኩት፣ ልክ ያ ጓደኛዬ እንደነገረኝ ነው። ፈንከበብቱ ዐለይሂ ኡቀቢሉሁ ወአብኪ እያለቀስኩ መሳም ጀመርኩ። ያንን ማህተማቸውን ሐቅ አይኑ ላይ ተገለጸ። ሁሉም የተባለው ምልክት ደረሰልኝ። በጣም ማልቀስ ጀመርኩ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ተገረሙና እንዲህ ጎተው ፊት ለፊት አመጡና ፈቃለ ማ ኸበሩክ ሊማዛ ተብኪ፣ ምንድነው የምታለቅሰው ንገረኝ አሉኝ። ለነቢዩ ሰለላሁ ዐለይሂ ወሰለም እሳቸውን ለማግኘት ሐቅን ፍለጋ የወሰደብኝን ዓመታት፣ የደከምኩትን ድካም፣ ትቼ የመጣሁትን አገር ሁሉም ነገር ነገርኳቸው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ልባቸው ተነካ። በል እንግዳ ሰሓቦች ልሰብስባቸው ንገራቸው አሉ። ሁሉን ሰበሰቡልኝ። እንደ አዲስ ታሪኩን ነገርኳቸው ይላል። ሰሓቦችም ልባቸው በጣም ተነካ። ወሱሩ ቢሃ አዕዘመ ሱሩር፣ ልባቸው በጣም ተነካ። እኔም የነሱ ደስታቸው በጣም ጨመረ። እኔም ከዛ በኋላ የነሱ ጓደኛ ሰሓባ ባልደረባ ሁኜ ህይወቴን ከነሱ ጋር ገፋው ይላል ሰልማን። የህይወቱን መነሻ ሲናገር ነው። ረዲየላሁ አን ሰልማን። ሰልማን ረዲየላሁ አንሁ እንግዲህ በዚህ መልኩ ነበር የእስልምና ጉዞው ይህን ይመስላል። ነቢያችንም ሰለላሁ ዐለይሂ ወሰለም ከሰለመ ብለው ዝም አላሉትም። ሰልማን አሉት። ታሪካቸውን ነግሮ ሲጨርስላቸው ካቲብ ሰይደክ፣ በልንግዳ ያንተን አሳዳሪህን አንተን የቀጠረ የገዛህን ሰው ጥለኸው ሸሽተው ነው የመጣ ምንም እስልምና ብትቀበልም፣ ስለዚህ ከዛ ሰው ጋር ተጻጻፍና አፉታ ጠይቀው ወይም ብሩን ክፈልና አንተን የገዛበትን ነፃ ውጣ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሰልማንም ከተለያየ አቅጣጫ ብሮችን አሰባስቦ ካለበት የባርነት ቀንበር ነፃ ሊወጣ ቻለ ማለት ነው። ሰልማን ምንም በባርነት ቀንበር ውስጥ ተቀምጦ ኡሑድና የበድር ጦርነት ቢያልፈውም አላህ ስብሓነሁ ወተዓላ ግን ትልቅ እድል አስቀምጦለት ነበር። ዑለማ ምን ይላሉ? ኢዛ ካነ ሰልማን ረዲየላሁ ዐንሁ ቀድ ጋበ ዐን በድሪን ወኡሑድን፣ ሰልማን ምንም ከበድርና ከኡሑድ ቢርቅም ፈቀድ እደኸረ ላሁ ለሁ ደውረን ራኢደን ፊ የውም ኸንደቅ፣ አላህ ግን ኸንደቅ ለሚባለው ትልቁ ዘመቻ ለሙስሊሞች ትልቅ አስተዋጽኦ ያደርግ ዘንድ ይህን ትልቅ እድል አስቀምጦለት ነበር ይላሉ። ነቢዩ ከመካ ወደ መዲና ከተሰደዱበት ከ5 ዓመት በኋላ በኑ ቁረይዛ ውስጥ የሚቀመጡት የይሁድ መሳፍንቶች መዲና በነቢዩ ሰለላሁ ዐለይሂ ወሰለም አስተዳደር ስር ያሉት እነዚህ መሳፍንቶች ወደ መካ ሄዱ፣ ወደ ቁረይሽ። ምንድነው ዓላማቸው? ይህን አዲሱን እያቆጠቆጠ ያለውን የዲን ኢስላም እምነት ከስሩ ለማጥፋት ኃይል ለማሰባሰብ ነበር የተንቀሳቀሱት። እንዳሉትም ከተለያየ አቅጣጫ ሙስሊሙን አንድ ጭብጥ አድርገው ለመጨፍለቅ የሚያስቡ ጠላቶችን አሰባሰቡ። ሙአሪኾች ምን ይላሉ? 24,000 ሰራዊት ተንቀሳቀሰ ወደ መዲና አንድ ሙስሊሙን ለማጥፋት። ሙስሊሞች ያኔ ቁጥራቸው እጅግ አናሳ ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ይህ ከባድ ሰራዊት ወደ መዲና እየተንቀሳቀሰ እንደሆነ ሲያውቁ ሰሐቦችን ሰብስበው እንዴት እናድርግ አሏቸው። ነቢይ ነኝ ወህይ ይመጣልኛል ልወስን አይደለም፣ መጋደል እንዳለባቸው መከላከል እንዳለባቸው ወሰኑ። ወላኪን ከይፈ ዲፋ፣ ይህን ከባድ ጦር እንዴት መከላከል ይቻላል? ሰይድና ሰልማን ረዲየላሁ ዐንሁ ይህ እንግዲህ መፍትሄ ሊሰጥ ቆመ። ፈቃል ያ ረሱላላህ፣ እኔ አንድ አረቦች የማታውቁት ስልት አለኝ አላቸው። እኛ ፋርስ ሀገር ውስጥ እያለን ጠላት ሲመጣ የምናደርገው ምሽግ እንቆፍራለን፣ ሰፊ ጉድጓድ፣ ያም መሻገር እንዳይችሉ አድርገን እናግዳቸዋለን። በዚህ መልኩ መዲና በተራራዎች የተከበበች ስለሆነች ክፍት ክፍቱን ቦታ በጉድጓድ እንጠረውና ማለፍ አይችሉም፣ በዚህ መመለስ እንችላለን። ነቢያችን ሰለላሁ ዐለይሂ ወሰለም በሐሳቡ ተገረሙና ወሰኑ። በቃ ይሄ ይጽደቃሉ። ቁፈራው ተጀመረ። ሙስሊሙ ተሳተፈ። ሐታ ነቢይ ሰለላሁ ዐለይሂ ወሰለም። ሰልማን ታታሪ ሰራተኛ ነበር። በዚህ ክስተት ውስጥ በጣም ተግቶ ከመስራቱ የተነሳ ሰሃቦች እንግዲህ ሰልማን የመጣው የአሁኗ ኢራን ፋርስ ሀገር ነው የመጣው ሰልማን። ሰሃቦች ይህን ጥንካሬ ስራውን ሲያዩ ሙሐጅሮች አሉ ከመካ ወደ መዲና የተሰደዱት፣ ደግሞ ሰሃቦችን ተቀብለው ያስተናገዱ አንሳሮች አሉ። ይህ ያንዳቸው ሊያደርጉት ፈለጉና አንሳሮች ምን አሉ? ሰልማኑ ሚና አሉ። ሰልማን የኛ ነው አሉ። በጣም ጠንካራ ሰራተኛ ነበር። ሙሃጅሮች ደግሞ አሉ ቃሉ በል ሰልማኑ ሚና፣ እንዴ ሰልማን የኛ ነው አሉ። ሙሃጅሮች ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም መሃል ገቡና ዳኝነት ሰጡ። ሰልማኑ ሚና አለ በይት፣ ሰልማን ከኛ ነው፣ የኔ የቤተሰብ ክፍል ነው። አላሁ አክበር፣ የነቢዩ የቤተሰብ ክፍል ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ነበር እዛ ላይ ሞራል የሰጡት። ያኔም ቁረይሽ ያን ሁላ ሰራዊት 24,000 ጦር ይዘው መዲናን ከበዋት ሲመጡ ፈፉጂኡ ድንገተኛ ክስተት ገጠማቸው። አረቦች አይተውት የማያውቁት የጉድጓድ ቁፋሮ፣ የምሽግ ቁፋሮ አየው። በፈረስ እንዳይሻገሩት የማይመች ነው። ፈመከቱ ሸህረን ወር ተቀመጡ ድንኳናቸውን እዛ ቦታ ጥለው። ላ የስተጢዑነ ድኹል አልመዲነት መዲና ምንም መግባት አልተሳካላቸው። ሐታ አርሰለ አላህ ቢጠብቁ ወር ተቀመጡ አልተሳካም። መጨረሻ አላህ ስብሐነ ወተዓላ ሙእሚኖችን ሊረዳ ፈለገ። ሐታ አርሰለ አላሁ ዐለይሂም ሪሓ አለቲ ዘልዘለት ሚንሁም አልቁሉብ ወኸለዐት አልአፍኢዳ፣ ልቦቻቸውን ያርበተበተ ድንኳኖቻቸውን የገነጣጠለ አላህ ከባድ ንፋስ ላከ። ቁረይሾች በጣም ደነገጡ። ቁረይሹ ጋር የተሰለፈው ሰራዊት አብሮ ደነገጠ። እንዳለ ተበተኑ፣ ተመለሱ ይላል። ፈቀፈሉ ራጅዒና ወቀድ ባኡ ቢልኹስራን ወልቡር፣ ከስረው ተስፋ ቆርጠው ተመለሱ። ሰልማን ረዲየላሁ አንሁ ይህን ከባዱን ሙስሊሙ ላይ አንዴና ለመጨረሻ ጊዜ ከስሩ ለመንቀል ይህን የነቢዩን ሰለላሁ ዐለይሂ ወሰለም መልእክት ለማጥፋት የተላከውን ከባድ ሰራዊት አላህ በሱ ሰበብ ነው እንዲድን ያደረገው። አላህ እሱን ሰበብ መረጠው ሰልማንን ረዲየላሁ አንሁ። ሰልማን ትልቅ ሰሓባ ነበር። ወሰልማን ሚን ኺያሪ ወፉደላኢ ሰሓባ፣ ሰልማን በጣም ታላቁና አንጋፋው ሰሓባ ነው። كما في سنن ابن ماجه يقول النبي صلى الله عليه وآله وسلم፣ ሱነን ኢብኑ ማጅህ ላይ በተዘገበው ሐዲስ ላይ ነቢያችን ምን ይላሉ? أمرني ربي ይላሉ። አላሁ አክበር። የሚገርመኝ ሐዲስ ነው። أمرني ربي بحب أربعة፣ ጌታዬ እኮ አራት ሰሓቦችን እንድወድ አዞኛል። وأخبرني أنه سبحانه يحبهم፣ እሱም እንደሚወዳቸው ነግሮኝ ውደዳቸው አንተ ሙሐመድ ብሎኛል። ማን ይሁን አላህ ወዷቸው ሙሐመድ ውደዳቸው ያላቸው ሰሓባ አራት ጠቀሱ። ከነዚህ ውስጥ ማንም በግንባር ቀደም ጠቀሱ? ሰልማን ረዲየላሁ ዐንሁ። የአላህ ይወደው ነበር። የሱን ፍለጋ፣ የሱን ዲን ፍለጋ፣ ነቢዩን ሰለላሁ ዐለይሂ ወሰለም ፍለጋ አገር አገር ቅንጦትን ጥሎ ሲሰደድ፣ ስድስት ሀገር ሲሰደድ አላህ ወዶት ነበር። ወድጄዋለሁ ውደድልኝ ካለኝ አራት ሰሓቦች ውስጥ አንዱና ግንባር ቀደሙ ሰልማን ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰልማን ለምን ይህን ውዴታ ያገኘው? ወሁወ ሳቢቅ ቀዳሚ ስለነበር። ከማ ፊ ሙዕጀቢ አጠበራኒ አልከቢር፣ ጠበራኒ አልከቢር ላይ በተዘገበው من ሐዲስ አነስ፣ በዚህ ሐዲስ ላይ የቁሉ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ነቢያችን ምን ይላሉ? አሳቢቁ አርባዓቱን፣ ቀዳሚዎች ወደ ኸይር ወደ እስልምና ቀዳሚዎች አራት ናቸው ይላሉ። አና ሳቢቁል ዐረብ፣ እኔ አረቦችን የቀደምኩ ነኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሱሀይብ ሳቢቁ ሩም፣ ሱሀይብ ደግሞ ሩሞችን የቀደመ እሱ ነው። ወሰልማን ሳቢቁል ፋርስ፣ ሰልማን ደግሞ ፋርሶችን ቀድሞ የመጣ ሰው ነው። ወቢላል ሳቢቁል ሐበሻ፣ ቢላል ደግሞ ከኛው አርደል ሐበሻ ቀዳሚው ቢላል ነው። ከነሱ ውስጥ ማንን ጠቀሱ? ሰልማኑ ሳቢቁል ፋርስ፣ ቀድሞ የገባ ታላቅ ሰሐባ ነው ይሉታል። ይህም ደረጃው ምን አሰጥቶታል? ወሁወ ሙበሸሩን ቢልጀና። አላሁ አክበር። ዱንያ ላይ ያለ የጀነት ነው የተባለ ታላቅ ሰሐባ ነው ሰልማን። በል ይላሉ ፈውቀ ሀዛ አልጀነቱ ተሽታቁ ኢለይህ፣ ጀነት ወደ ሰልማን ትናፍቃለች። ነቢያችን ሰለላሁ ዐለይሂ ወሰለም የቁሉ ነቢይ ሰለላሁ ዐለይሂ ወሰለም ሐዲታቸው ምን ይላሉ? ኢነል ጀነተ ተሽታቁ ኢላ ሰላሰቲን፣ ጀነት ከኔ ሰሓቦች ውስጥ ወደ ሶስቱ በጣም ትናፍቃለች። እኔ እናንተ ነን አሁን ጀነት የምንናፍቀው። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة ነው። በዱንያ ሐሰና ኸይር ነገር ስን በአኺራ ሐሰና ምንድነው? ጀነት ነው ማለት እኮ። እንግዲህ እንዲህ ያለ የምንለምናትን የምናፍቃትን ጀነትን እሷ ግን የምትናፍቃቸው ሶስት ሰዎች አሉ። ከነሱ ውስጥ ማንን ጠቀሱ? ሰልማን ረዲየላሁ ዐንሁ። ጀነት ትናፍቀዋለች።
أخرجه الترمذي وقال حسن غريب። الله أكبر። ሰልማን ረዲየላሁ ዐንሁ ምን አይነት ደረጃ ነው የነበረው? ሰልማን كان سلمان غزير العلم፣ ጥልቅ እውቀት የነበረው ሰው ነው ሰልማን። وكان من أفضل الصحابة علما፣ ከሰሓቦች ውስጥ ትልቅ ዒልም የነበረው ታላቁ ሰሓባ ማን ነው? ሰልማን ረዲየላሁ ዐንሁ። ሰይድና ዓሊ ስለ እሱ ተጠየቁ። ስለ ጥልቅ ዒልሙ፣ ስለ ሰፊ ፊክራው አመለካከቱ ተጠየቁ። ሰይድና ዓሊ ምን አሉ? فقال ذاك امرؤ منا وإلينا أهل البيت። ሰልማን እኮ የኛ ነው ያ ሰው፣ የከኛ ከነቢ ስ ሰለም ቤተሰብ ውስጥ አንዱ እኮ ነው። علم علم الأول وعلم الآخر፣ የመጀመሪያውን እውቀት የመጨረሻውን ያወቀ ነው። وقرأ كتاب الأول وقرأ كتاب الآخر፣ የመጀመሪያዎችን ኪታብ እነ ተውራት እነ ኢንጂል በነቢ ዒሳ በሙሳ የተወረዱ ያወቀ፣ በነቢዩም የተወረደለትን ኪታብ ያወቀ ጥልቅ ዒልም ያለው ሰው ነበር። وكان بحرا لا ينزف፣ ዲካው የማይደረስበት የማይነጥፍ ጥልቅ ባህር ነው ይሉ ነበር ሰይድና ዓሊ። ከዚህም አልፎ ሰይድና ዓሊ ሰልማንን ሉቅማኑል ሐኪም ብለው ይሰይሙታል። ሉቅማኑል ሐኪም፣ አላህ ስብሐነሁ ወተዓላ ስለ ሉቅማን ቁርአን ላይ ጠቅሷል። ولقد آتينا لقمان الحكمة፣ እኛ ለሉቅማን ሕክማን ጥበብን ሰጠነው ነበር ይላል። የነቢዩ ስ ሰለም ሉቅማኑል ሐኪም ሰልማን ነው ይሉ ነበር ሰይድና ዓሊ ረዲየላሁ ዐንሁ። አንዴ አቡ ደርዳ ታላቁ ዛሂዱ ሰሐባ ከሱ ቤት ያድራሉ። ሰልማን ረዲየላሁ ዐንሁ ከሱ ጋር የተወሰነ ሳምንት ሲቆዩ አቡ ደርዳ ሌሊት ሲሰግድ ያድራል፣ ቀን ጾሞ ይውላል። በጣም ተገረሙና ሰልማን ረዲየላሁ ዐንሁ ምን አሉት? አንተ ሆይ ጾምህን ቀንሰው ሶላትህንም ቀንሰው አሉት። እንዴ أتمنعني أن أصلي لربي وأصوم፣ ለጌታዬ ከመጾም ለጌታዬ ቁሜ ከማደር ትከለክለኛለህ እንዴ ደግሞ ሲለው፣ قال አዎ እከለክልሃለሁ። ምን ነው ለአይን ሐቅ አለ፣ ለቤተሰቦች ሐቅ አለ፣ ለጎረቤት ሐቅ አለ፣ ለነፍስ ሐቅ አለ፣ ለአላህም ሐቅ አለ፣ ለሁሉ ሐቅ እኮ እንስጣል። ዝም ብሎ ዒባዳ ብቻ አይደለም። ለእያንዳንዱ ለቤት ዘመድ የምትሰጠዋል፣ ለዳዕዋ አለ፣ ለኑሮህ ለስራ የምትሰጠዋል። ለእያንዳንዱ ኢስላም ውስጥ ሐቅ ሐቅ አለ። ዝም ብለህ ዓቢዱነ መጋረጃ ውስጥ አትውጣ የሚል ዲን አይደለም። ይሄን ሲለው ይሄን አባባል ነቢዩ ስ ሰለም ሰሙና በጣም ተገረሙ። ምን አሉ? لقد أشبع سلمان علما፣ ሰልማን ዒልም ተጠግቧል ጠግቧል። እንዴት አይነት ጥልቅ ግንዛቤ ነው ያለው አሉ ነቢያችን ስ ሰለም። ሰልማን ታላቅ ዓሊም ሰሓባ ነበር። ይህን ዒልምም ደግሞ ያካበተው ከነቢ ስ ሰለም ጋር ለየት ያለ ጊዜ እየሰጡ ያስተምሩ ስለነበር ነው። وعن عائشة رضي الله عنها قالت፣ እናታችን አይሻ ምን ትላለች? كان لسلمان مجلس፣ ለሰልማን የሚቀማመጥበት ከነቢ ስ ሰለም ጋር ነበረው። من رسول الله ስ ሰለም ينفرد به بالليل፣ ሌሊት ላይ ነቢዩ ከሌላ ሰሓባ ለይተው ቁጭ አድርጎ ያስተምሩት ነበር። የዕልም ፍቅር እሱም ነበር፣ ረሱልም ያጠጡት ነበር። ከነቢዩ ላይ እስኪያሸንፈን ድረስ በቃ ሐቃችን ወሰደው። እነሆ ሌሊት ከአንዳችን ጋር ነው የሚያድሩ፣ ሰልማን ጋር ግን በጣም ያመሹብን ነበር ትላለች። ነቢያችንም ወደ አኸራ ከሄዱ በኋላ ሰለላሁ ዐለይሂ ወአሊሂ ወሰለም በእሳቸው ስር የተተኩት ኹለፋዎች መሪዎች ለሰልማን ትልቅ ግምትና ክብር ነበራቸው። ሰይድና ዑመር የአሚር አልሙእሚኒን የምእመናን መሪ ሆነው የዓለምን አንድ ሶስተኛ ባስተዳደሩበት ወቅት ውስጥ ሰልማንን ሌላ ቦታ ላይ አሚር አድርገውት ነበር፣ መዳኢን አካባቢ፣ የአሁኗ ኢራን አካባቢ። ያኔ ሰልማን መዲና ሊዘይራቸው ሰይድና ዑመር ዋናው መናገሻው ቦታ መዲና ያኔ ነበር። ሊዘይራቸው ሲመጣ ሰይድና ዑመር ይላሉ ሙአሪኾች፣ ለማንም ሰርተውት የማያውቁትን ነገር ሰልማን ነው የሰሩ። ምን አሉ? ትላልቅ ሰሓቦችን ሰበሰቡና ምን አሉ? هيا بنا نخرج لاستقبال سلمان፣ ሰልማንን ለመቀበል ኑ እንውጣ አሉ። ወጡና መዲና ደንበሮች አካባቢ ወጥተው ሰልማንን እንኳን ደህና መጣ ትልቅ ቦታ ይሰጠው ነበር። ዕልሙ ዙህዱ ትልቅ ደረጃ እንዲሰጥ አድርጎት ነበር ለሰልማን። የሰልማንን ዙህድ ለዱንያ decoration ቦታ አለመኖሩን ብናይ በጣም እንገረማለን። ሰልማን መዳኢን የምትባለው የኢራን አካባቢ ያልኳችሁ ቦታ መሪ ሆኖ ተደርገው እያለ وكان إذا خرج عطاؤه أمضاه ويأكل من يده ይላሉ ሙአሪኾች። ደሞዙ ሲወጣለት የብዙ ሺህ ህዝብ አስተዳዳሪ ነው። ያን እንደ ፕሬዝዳንት የሚከፈለው ብር አለ። ያ ብር ሲሰጠው ለሰደቃ ነበር የሚበትነው። እሱስ ምን ይበላል? ሰርቶ ከእጁ ስራ ነበር የሚበላው ረዲየላሁ ዐንሁ። ሌላ ስራ ይሰራና የእጅ ስራ ያን ሽጦ ነበር የሚተዳደረው።
ሰዓድ ብን አቢ ወቃስ እሳቸው ሰልማን ረዲየላሁ አንሁ ታሞ ያለ ሊጠይቁት ገቡ። ሰልማን ማልቀስ ጀመረ። ያኒ ሞት አፋፍ ላይ አካይ ያለ ታሞ ያለ። ቃለ ለሁ ሰዓድ፣ ሰዓድ ምን አሉት? ማ ዩብኪከ ያ አባ ዓብድላህ፣ አንተ ዓብደላህ አባት ሆይ ምንድነው የሚያስለቅስህ? ለቀድ ትውፊየ ረሱሉላሂ ወሁወ ዐንከ ራድን፣ ነቢያችን እኮ ሰለላሁ ዐለይሂ ወሰለም ከአንተ የወደዱ ሲሆኑ ነው ወደ አኺራ የሄዱት፣ ምን አስፈርቶ ታለቅሳለህ አለው። ሰልማን ረዲየላሁ ዐንሁ ምን አለ? ወላሂ ማ አብኪ ጀዛዐን ሚነል መውት ወላ ሕርሰን ዐለ ዱንያ፣ እኔ እኮ ማለቅሰው የዱንያ ፍቅሬን ልነጠላቱኝ ጓጉቼ ወይም ከሞት ፈርቼ አይደለም። ላኪን ረሱሉላህ ሰለላሁ ዐለይሂ ወሰለም አሂደ ኢለይና አህደን፣ ነቢዩ ግን ሲሞቱ ያስገቡን ቃል ኪዳን ነበር። ነቢያችን ምን ብለውን ነበር? ሊየኩን ሐዙ አሐዲኩም ሚነ ዱንያ ሚስለ ዛዲ ራኪቢ። ምነው ነቢያችን ሰለላሁ ዐለይሂ ወሰለም የአንዳችሁ የዱንያ ስንቃችሁ ልክ ሰፈር ላይ እንደሚወጣ የአንድ መንገደኛ ስንቅ ይሁን ብለውን ነበረ። ወሃነዛ ሐውሊ ሃዚህ ልአሳዊዱ፣ እኔን ደግሞ እንደምታየኝ ይሁን በዚህ ንብረቱላ ተከብቤ ይህን ጥዬ ልሞት ነው አለ። ሰዓድ እብን አቢ ወቃስ ምን ይላል? ተመለከትኩ ቤቱን ይላል ዙሬ ባይ ፈለም አራ ኢላ ሐፍነተን ወመጥኸረተን፣ ቤቱ ያለ ትንሽ መጸዳጃው መስገጃው ትንሽ ነገሮች ናቸው፣ ምኑን ትቶ ነው ብዬ ተገረምኩ ይላል። በሌላም ሪዋያ ሰዓድ ሰልማን ረዲየላሁ ዐንሁ ሲሞት 30 ዲርሃም ነበር ወይ ዲናር፣ ወፊ ሪዋያ አኸር የዚህን ያህል ብቻ ነበር የነበረው። በእኛ 30 ብር ሊሆን ይችላል። ተዋድዑሁ ረዲየላሁ ዐንሁ፣ የሰልማንን ተዋዱዕ ስናይ ደግሞ በጣም የሚገርም ነው። ጓደኛው ምን ይላል? አንዴ ሰልማን ቤቱ ገባው። ስገባ ቤቱ ውስጥ ሊጥ እያቦካ አገኘው ተጎንብሶ። ይህ አገር አስተዳዳሪ ተገረምኩና እንዴ የእናንተ ሰራተኛ የት ዳ ነው አንተ ተጎንብሰ የምታቦካው ስለው፣ ፈቃለ ለክ እኛ ለሆነ ጉዳይ ልከናት ነው፣ እናም ሁለት ስራ እሷ ላይ መጫን ስለ ጠላነ እኔ ልገዛት ብዬ ነው ተጎንብሼ የማቦካው። አላሁ አክበር! ምን አይነት ትልቅ ሰው ነው ሰልማን! እንዴት ጀነት አትናፍቀው ይሄን ትልቅ ሰው! በጣም የሚገርመው ወፊል አያም التي كان فيها أميرا على المدائن፣ መዳኢን የምትባለው የአሁኗ ኢራን ታላቅ አስተዳዳሪ ሆኖ ተመድቦ እዛ እያለ ከሱ ሁኔታ የተቀየረ ነገር የለም ይላሉ ሙአሪኾቹ። ወዛተ የውሚን፣ በጣም የሚገርመው ክስተት፣ አንዴ ሰልማን ረዲየላሁ ዐንሁ በጎዳናው ላይ ሲመላለሱ ከሻም ሀገር የመጣ አንድ ነጋዴ ጋር ተገናኘ። ወማዐሁ ሒምሉ ቲንን ወተምር፣ ይህ ነጋዴ ደግሞ እጁ ላይ ተምርና ቲን ሊሸጠው ወደ መዳኢን ሀገር ይዞት የመጣ ከሻም ሀገር ደክሞት የከበደው ዕቃ ይዟል። ተምርና ቲን ይዟል። ብቻ ሊሸከምለት የሚችል ከማህበረሰቡ ጋር ብዙም ያልተለየ ሰራተኛ ይመስል ሰው ሲፈልግ ሰልማንን አየው። ወአሻረ ሊረጁሊን ፈአቅበለ ዐለይህ፣ እናንተ ሰው አላቸው። እሳቸው የሀገሩ አስተዳዳሪ ናቸው። ፈቃለ ሻሚዩ እሕሚል ዐኒ ሃዛ፣ ይህን ተሸከምልኛል። ሰልማን ረዲየላሁ ዐንሁ ተሸክመው አብሮ መጓዝ ጀመሩ። ወኢዛ ሁማ ፊ ጠሪቂ በለጋ ጀማዓተ ሚን ናስ፣ እንደ ሰራተኛ ተሸክመው ሲሄዱ ከዚህ ነጋዴ ጋር መንገድ ላይ ብዙ ሰዎች አገኙ። ሰልማን ረዲየላሁ ዐንሁ ወሰለመ ዐለይሂም፣ ሰላሙ ዐለይኩም አሏቸው እንደተሸከሙ። ፈአጃቡሁ ዋቂፊን፣ ቁመው ወዐለ ልአሚር ሰላም አሉ፣ በመሪያችን ላይ ሰላም ይሁን ሲሉ ወዐለ ልአሚር ሰላም አለ ደንግጦ። ይሄ ሻሚዩ ነጋዴ ምናል በመሪያችን ላይ እኔ ሻም ሀገር መሪ ነኝ ተደናገረና አዩ አሚርን ያዕኑን ማንኛውም መሪ ነው የሚሉ ሲደናገጥ፣ ሱመ ተሳረዑ ኢለይህ፣ ህዝቡ ተራውጠው መጡና ያ አባ ዓብድላህ ነሕሚሉ ዐንክ፣ እኛ እንሸከምልህ እባክህ ስጠን ሲሉት ተገረመ፣ ደነገጠ። ይህ ሰው ለምንድን ነው እንዲህ የሚንከባከቡት አለና መን ሃዛ፣ ይህ ሰው ማን ነው አላቸው። ቃሉ ሃዛ አሚሩና ሰልማን ሳሒቡ ረሱልላህ፣ ይህ እኮ የሀገሪቱ አስተዳዳሪ አሚራችን እኮ ነው፣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ። በጣም ደነገጠ ይህ ሰው። ወሃረት ከሊማቱ ልእዕትዛሪ ወልአሰፍ ሚን በይኒ ሸፈተይ፣ ካፉ ውስጥ የይቅርታ ቃል መዝነብ ጀመረ። ከዛም ሩጦ ሄደና ይቅርታ በሉ እኔ ልቀበላችሁ ሊያወርድ ሲል ሰልማን ረዲየላሁ ዐንሁ ምን አሉ? ላ ሐታ አብለገከ መንዚለክ፣ ቤት ሳላደርስህም አልሰጥህም። ረአይቱ ተሸክመው ወስደው ቤቱ አደረሱት። ሰልማን ይህ ታላቅና ደግ ሰው ሁሉም ዱንያ ላይ ፍጻሜ ያለው ሞት አፋፍ ላይ ደረሰ። ወፊ መረዲ መውቲህ፣ ሞት አፋፍ ላይ በደረሰበት ቀን ላይ ባለቤቱን አስጠራት። ምን አላት? አስቀምጭልኝ ያልኩሽን ደብቀሽ አኑሪ ያልኩሽ ስጦታዬን አምጪ አላት። እሷም ደብቃ ስታመጣው በሆነ ቋጠሮ ነገር የተደበቀ ሚስክ ነው። ይህ ሚስክ አንድ ጦርነት ላይ አሸንፈው ሲከፍቱ የደረሰው ነበርና ስሞት ቀን ማሸተው ነው ብሎ ያስቀመጡት ነበር ረዲየላሁ ዐንሁ። ከዛ መጣችላቸው። ትልቅ ዕቃ ስጭኝ አላት። ትልቅ ዕቃ መጣች። ይሄን ሚስኩን ውሃ ውስጥ ከተቱና ለወሱት። ካሸተቱትም በኋላ ምን አሉ? انضحي حولي፣ ይሄን ነገር ዙሪያዬ ላይ ርጩ አሏት። فإنه يحضرني الآن፣ አሁን እኮ እንግዶች ይመጡብኛል። خلق من خلق الله፣ ከአላህ ፍጥረታቶች የሆኑ፣ لا يأكلون الطعام وإنما يحبون الطيب፣ ጥሩ ሽታን የሚወዱ ምግብ የማይበሉ እንግዶች ይመጡብኛል፣ ዙሪያዬ ላይ ርጩ አላት። አላሁ አክበር። ባለቤቱም ሳልሕ ነበረች፣ እንዳላት ዙሪያቸውን ረጨችው። ቤቱ ኑር ኑር መሽተት ጀመረ። ከዛ ምን አላት? ውረጂ፣ በሩን ከፋፍችልኝ፣ እንግዶች እንዴት እንደሚገቡ አላውቅም በየትኛው። እሷ ባሏ እንዳላት በሩን ከፋፈተችና ወረደች። ከዛም ከጥቂት ደቂቃ በኋላ ስትመለስ ሰልማን ረዲየላሁ አንሁ ሩሑ አካሉ ጋር አልነበረችም። ወደ ናፈቀው አላህ ሄዶ ነበር። ወደ ናፈቀችው ጀነት ሄዶ ነበር ሰልማን። ወደ ናፈቃቸው፣ ናፍቆቱ ወደ ረበሸው ወደ ነቢዩ ሰለላሁ ዐለይሂ ወሰለም። ፈተለካ ቢልአሕባ ሙሐመድን ወሰሕባ፣ ረሱልንና የናፈቃቸውን ባልደረቦችን ተገናኘ። ረዲየላሁ ዐን ሰልማን፣ አላህ ይውደደው፣ ጀነት ውስጥ አብረን እኛንም ይሰብስበን።